እንኳን ደህና ቆያችሁ።
አናግረው፣ አንተ ከአንተ ጋር ተነጋገሩ።
አብርሽ ሰላም ብለናል። ሰላም በለን።
ሰላም እንደናንተ ይሁን።
ደህና ነህልኝ?
አይሰማም?
ርዕሳችንን እያየው ነበር።
እግዚአብሔር ይመስገን። አዎ፣ አይ ሙሉ እያየ ተከታተልኳችሁ ነበር።
ምን አለክ? እስኪ ምን ትለናለክ?
በመጀመሪያ ደረጃ ኦርቶዶክስ ነኝ። ሲቀጥል መዝሙሩ ራሱ ልክ ነው። ለኔ ቅሬታ የለኝም። ምክንያቱም በኦርቶዶክስ ውስጥ በመጽሐፍ ቅዱሳችን ላይ አንድ ክርስቶስ ለኛ ሞቷል፣ ስለዚህ ተመልሶ ይመጣል ከሆነ ና ለኛ ብንለው ችግር የለውም። ነገር ግን ይሄ ሁሉ ቅራኔ የተነሳው አንደኛ ቲክቶክ ላይ ባሉ የፕሮቴስታንት ተቃዋሚዎች አማካኝነት ነው። ቲክቶክ ላይ ፕሮቴስታንትን የሚሞግቱ ብዙ ሰዎች እንዳሉ እናውቃለን። ነገር ግን መቃወሚያ ምናምን የሚባለው ነገር ደግሞ ባህል ነው፣ የሀገራችን ባህል ነው። ጸናጽልም ባህል ነው።
የማ ባህል ነው? የማን ነው ባህሉ? የማን ነው?
ማለት አሁን ባለው ደረጃ ከእስራኤል እንደመጣ እናውቃለን። በቤተ እስራኤል ግን ሲቆይ የኢትዮጵያ ባህል ስለሆነ ኦርቶዶክሶች የኛ ነው አሉ
እንጂ እና የኦርቶዶክሳውያኖች አይደለም
እንዳልሆነ እናውቃለን እኮ፣ የእስራኤላውያን ነው። ምክንያቱም ቅድምም እና አባ ግሩም ሲናገሩ ሰምተናል እኮ ከየት እንደመጣ ሁሉ ነገር ማለት ነው። ስለዚህ አንደኛ ምስክር ናቸው እነሱም ማለት ነው። ሁለተኛው ደግሞ መዝሙሩ ላይ ቅሬታ ሊኖረን አይገባም። ምክንያቱም እኛም የምንጠብቀው ክርስቶስን እስከሆነ ድረስ ይመጣል፣ ይፈርዳል፣ ሲመጣ ይፈርድብናል፣ ወይም ደግሞ ስለኛ እሱን ስላመን ነው ይማልድልናል የምንለውን አምላካችንን ስለተመሰገነ ለምን በዚች ብቻ ሳይሆን ለምንድን የእኛን ልብስ የእኛን ሙዚቃ መሳሪያ ተጠቀማችሁ ነው ጥያቄው ማለት ነው። መነጫነጭ የተነሳው። አዎ፣ ግን ኦርቶዶክሳውያን የኛ ነው ስላለን የኛ ሊሆን አይችልም።
ታዲያ
አመጣጡ
አብርሽዬ፣ አንተ በጣም ጥሩ ልጅ ነህ። እኔ ቀስ ብዬ ነው የማወራህ አንተን። የእስራኤላውያኖች ባህል ከሆነ ይሄ ያልከው በሙሉ እናንተም ከእስራኤል ተውሳችሁ ከሆነ፣ አሁን ደግሞ የኦርቶዶክሳውያኖች ሳይሆን የኢትዮጵያ በጠቅላላ ባህል ከሆነ፣ የሆኑ ቡድኖች የሆኑ ሃይማኖቶች ሲጠቀሙ ታዲያ ለምንድን ነው ብዙዎቹ ከእናንተ ወገን የሆኑት የሚቆጡት? ንገረን እስኪ።
ምክንያቱም ይኸውልህ ከእቃው አይደለም ዋናው ነገሩ፣ ዋናው ነገሩ መዝሙሩ ነው። ነይ ነይ እምዬ ማርያም የነበረው ሲገለበጥባቸው፣ ምክንያቱም ክርስቶስ ፈራጅ ነው እንጂ አማላጅ አይደለም የሚለውን ነገር ይዘን ስለመጣን በዛም ስለተማርን ማርያም ደግሞ አማላጅ ናት፣ ቅዱሳን አማላጅ ናቸው፣ መላእክት አማላጅ ናቸው ስለተባለ በዚህ ብቻ ስለሆነ ለምን ተገለበጠ ነው የመጀመሪያው ጥያቄ ተቃውሞም የተነሳው። ሁለተኛው ደግሞ ቲክቶክ ላይ ያሉ አንዳንድ ያው ስማቸው መጥቀስ አልፈልግም፣ ግን አንዳንድ ሰዎች አማካኝነት ያው ብዙ viewer ስላላቸው እነሱ ተሰሚነት ስላላቸው ነው መነጫነጭ የመጣው እንጂ በአብዛኞቻችን በጀርባ እኮ እናውቃለን እኮ like ስናደርገው ነው የምናልፈው። አብዛኛው የኔም ጓደኞች አሉ፣ መስሪያ ቤትም አብረውኝ የሚሰሩ አብረውኝ የተማሩም አሉ። Like እያደረግን ነው የምናልፈው ሁሉን ነገር። የፕሮቴስታንትን ግን ለምን ማርያምን ተገለበጠች አማላጅ ለምን ተባለ ነው። ምክንያቱም ይሄ በፊት ጀምሮ አስተምሮ የመጣ ስለሆነ አማላጅ የነበረው ፈራጅ ነው ተብለን የተማርነው እኛ፣ so ለዛ ነው። እኔ ደግሞ አሁን ከመጀመሪያው ጀምሮ እስካሁን ያለውን ስከታተል ነበረ። ኤርሚንም በጣም ነው የማመሰግነው። በደንብ አድርጎ ነው የሚናገረው። እሱ ጭቅጭቅ ሳይሆን ከመጽሐፍ ቅዱስ ወይም ከምታመጡት ቃል ከዚህ ቁጥር ከዚህ ምዕራፍ አምጡ ሲል፣ ሌላው ደግሞ ትንሽ መናገር ሲያቅቱ ወይ ቦታው ላይ ሳይሆን ሳይዘጋጅበት ሲቀር የማይመለከቱን ይነካካና ብዙ ችግር ይፈጥርብናል ማለት ነው እንጂ ሌላ ችግር የለውም። አብዛኞቻችን ላይ እኔ ተቀባይ ነኝ። እኔ አሁን ደስ ብሎኝ ነው የሰማሁት ሁሉ ማለት ነው።
ጌታ ይባርክ። ስለዚህ ከኛ ምንም አይነት ችግር የለም ማለት ነው አይደል?
አዎ ለእኔ ችግር የለም። ለእኔና ከጀርባ እኮ እንቀበለዋለን፣ ደስ ብሎ ነው የምንቀበለው።
ከጀርባ ብዙዎቹ ኦርቶዶክሳውያኖች ከጀርባ ልባቸው ያውቃል ማለት ነው አይደል?
አዎ በቃ ያውቃል እኮ። ግን አሁን እኔ ይቅርታ አድርጉልኝና መጽሐፍ ቅዱስ ያን ያህል አላውቅም፣ ግን ለማንበብም እድሉም ስለሌለኝ ሳይሆን ያው ጊዜ በማጣት ምናምን ራሴን በማስነፍ ጊዜ ስለሰናነፍኩ ነው። ነገር ግን መጽሐፍ ቅዱስ ላይ በምንም አመስግን፣ በምንም ይሁን እንዴትም ይሁን ብቻ ፈጣሪን አመስግነው እሱም ደግሞ ይሰማሃል ይቀበልሃል ነው።
ጽናጽል ይሁን keyboard ይሁን እኛ በቃ የሚፈለገው ፕሮቴስታንት በ keyboard ሲያመሰግን አምላኩን ደስ ይለናል። ግን በጽናጽል ሲሆን እንዴት የኛ ተነካ ነው። የኛ ሲነካብን ደስ አይለንም። ለዛ ሆኖ ነው ባህልም ነገር ስለሆነ እንዴት የኔን ለምን ትነካላችሁ ነው ኦርቶዶክሳውያን የተቆጡት እንጂ የተቆጡትም ፊት ለፊት ነው። ማንም ቀደምም ሳያቸው ነበረ። የሚጠየቁት ሌላ፣ የሚያወሩት ሌላ፣ የሚጠይቁት ሌላ፣ ጥያቄያቸው ላይ ደግሞ እንደገና ሌላ እንደ ራሳቸው እንደማስረዳት ይሞክሩና ከዛም ማስረጃ ስለሌለው ተነጫንጮ ይወጣሉ በብዛት ማለት ነው። እኔ ዲግሪ አለኝ፣ እኔ PhD አለኝ እያሉ ማስተርስ አለኝ እያሉ የሚወጡ አካላትንም አይተናል። እዚህ ጋር ብዙ እየታዘብን ነው። ከጀርባ ሆነን እኮ እኛ ራሳችን የራሳችንን ቤት እንታዘባለን። ፕሮቴስታንትንም እስልምናውን ሁሉንም እንታዘባለን እኮ ከጀርባ ሆነን ሁላችንም። ግን ብንናገርም ትርፉ ኪሳራ ነው፣ ድካም ነው። የሚቀበለን አታገኝም። Even ቤታችን ያሉትን ትላልቅ ሰዎች እንዴት even ጾም ጸሎት እንኳን ስንይዝ ጾሙ ስንል እኔ አሁን አልጾምም በበኩሌ። ጾም ስባል ለምንድን ነው የምጾመው ስላቸው ታርዳለህ፣ ዶሮ ታርዳለህ፣ በግ ታርዳለህ ነው መልሱ እንጂ ለምን እንደምጾም አላውቅም። ግን እድሜ ለኤርሚያስ፣ ኤርሚያስ ለምን እንደሚጾም ማን ምን እንደጾመ እንዴት መጾም እንዳለብኝ አሁን አውቄያለሁ ማለት ነው። በእኔ በኩል እስከ ዛሬ እኔ ቲክቶክ ከጀመርኩ ኤርሚያስን ማዳመጥ ከጀመርኩ ጊዜ ጀምሮ በቃ ሁሉን ነገር አውቄ እያወቅኩ ነው በደንብ እኛ ጋር ያለውንም ችግር እውነታውንም ስህተቱንም እኛ ጋር ያለውን በደንብ እያረጋገጥኩ ነው ማለት ነው። እንደውም በቅርቡ ራሱ እኔ ራሴ ሳልወጣ አልቀርም በዚህ አያያዝ ከቀጠልኩ ማለት ነው።
በጣም አሪፍ ክርስቲያን፣ በደንብ አነጋግረውና እኔ እንደው
አንዴ አንዴ teacher፣ ጌታ ይባርክ። Teacher እግዚአብሔር ይባርክ። አብርሃም እግዚአብሔር ይባርክ ማለት እወዳለሁ። ጸናጽልም ሆነ keyboard ውጫዊ ነው፣ ውጫዊ ነው። እግዚአብሔር motive ን ልብን ነው የሚያው። ሰው ፊትን ያያል፣ እኔ ልብን አያለው ነው የሚለው። ስለዚህ እግዚአብሔርን የምናስደስተው በ motive ኣችን ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ባለው ጌታ ኢየሱስ ለሳምራዊቷ ሴት በተናገረው እግዚአብሔር መንፈስ ነው፣ የሚሰገድለትም በእውነትና በመንፈስ ነው ያለው ነው አምልኮ። በ keyboard ና በጸናጽል በከበሮ የሚደመደም አይደለም። እሱ ውጫዊ ነው፣ ያስፈልጋል። ነገር ግን እግዚአብሔር የልብ አምላክ ነው። ሐናም ከንፈሯን በማንቀሳቀስ ትጸልይ ነበር ይላል። እግዚአብሔርም የሐናን ጸሎት ሰማ። ጩኸት ስለበዛ አይደለም፣ material ስለበዛ አይደለም፣ ሰውም ስለበዛ አይደለም። የአንዷን የሐናን ጸሎት ቀስ ብላ የምትናገረው ኤሊ የወቅቱ የቤተ መቅደሱ ካህን እንኳን ስካርሽ እስከ መቼ ነው ብሎ እስከሚናገራት ድረስ እግዚአብሔር ግን የሐናን ጸሎት ሰማ። ካህኑ ቢሳሳትም እግዚአብሔር የልብ አምላክ ስለሆነ ሰማ። ይኸውልህ እግዚአብሔር አሁንም የአንተ motive ያያል። ስለዚህ ነገሮችን በየማዕዘኑ የምታገናዝበው ግንዛቤ መልካም ነው። ኦርቶዶክሶቹም ቢሆኑ ወንድሞቻችን ናቸው። ሌላውም ሰው ወንድሞቻችን ናቸው። ለምሳሌ ፋሲካ እንደነገ ሲሆን ኦርቶዶክሱም ፕሮቴስታንቱም ካቶሊኩም ጎን ለጎን ሆኖ ነው ቡራኬ የሚሰጡት። እንደ ነገ ፋሲካ ሊሆን ምሽት በቴሌቪዥን። ለምንድን ነው ሶስቱ ብቻ የሆኑት? በአብ በወልድ በመንፈስ ቅዱስ አንድ አምላክ ስለሚያምኑ ነው። በመሰረታዊ ነገር አንድ ስለሆኑ ነው። በትናንሽ ነገር ነው። ይሄ የሰው ሰራሽ doctrine ተጨማሪ መመሪያ ከመጽሐፍ ቅዱስ ውጪ በሆነ ነው ልዩነቱ። ይሄ ፍታት ተስካር ጥምቀት በሚባለው አሁን እዛ ውስጥ አልገባም እና የተነጋገርንበት ርዕስ መልካም ነው። የተናገርከውም ጥሩ ነው። እነሱንም እንወዳለን። እግዚአብሔር ሁሉንም ይወዳል። ኃጢአተኛውን ይወዳል፣ ኃጢአትን ይጠላል እንጂ ሰውየውን ይወዳል፣ ሴትዮዋን ይወዳታል። ሴትም ትሁን ወንድ ድርጊቱን ነው የሚጠላው እግዚአብሔር ኃጢአትን። ስለዚህ የሰው ልጅ በእግዚአብሔር የተወደደ ነው። ፍጡር ሁሉ ማንም ይሁን ማንም ከነገድ ሁሉ ዋጀን ነው የሚለው። አብርሃምን እግዚአብሔር ይወደዋል። የወደደን ግን በማን ነው ነው? በልጁ በኢየሱስ ክርስቶስ በኩል ነው የወደደን። ደሙን ያፈሰሰው እሱ ነው። Okay፣ ማርያም አማላጅ ነች ለሚለው ቅድስት ብጽዕት ማርያም እኮ ወደ ኢየሱስ ክርስቶስ ነው ያሳየችው። እርሱ የሚላችሁን ስሙን ነው፣ እርሱ የሚላችሁን አድርጉ ነው። ዮሐንስ ወንጌል ምዕራፍ 2 ቁጥር 5ን ያዝ።
ቅዱሳን ሰማዕት ያማልዳሉ የሚባለው ወደ ኢየሱስ ክርስቶስ ነው ያሳዩት እንጂ እኛ
እሺ ወንድሜ ክርስቲያን፣ አንድ ነገር ልስጥ። ወንድሜ አብርሃም ጥሩ ልብና ጥሩ ደረጃ ላይ ያለ ልጅ ነው። እንደው መወሰን የሚችልበትን ነገር ልታደርግ ትችላለህ?
Thank you መዝሙር። አብርሽ በጣም ደስ ትላለህ። ማለት የእውነት ሰው ነክ። እኛም ሁላችንም ይታወቃል። ይሄ ወደ 30 ምናምን ሚሊዮን ህዝብ ከዛ የመጣን እንደሆነ ይታወቃል። እና እንደዚህ እንዳንተ ግራ ገብቶን መንገድ የሚያሳየን ጠፍቶ የሚናገሩት ሌላ መጽሐፉ ሌላ ሆኖብን ነው ሁላችንም ወደዚህ የመጣ ነው። ህይወት ወደ ሆነው፣ ህይወት ወደሚገኝበት፣ ወደ ዳንበት ወደ ክርስቶስ ኢየሱስ የመጣ ነው። እኛም ልክ እንዳንተ ግራ ተጋብተን ነውና የሚያድነው ኢየሱስ ብቻ ነው፣ ሌላ የለም። ሌላ የሚያድን ማንም የለም። በሰውና በእግዚአብሔር መካከለኛ የሆነ አንድ አለ፣ ኢየሱስ የሚባል። ታስታውስ ከሆነ ወደ አምስት አይነት ስርየቶች አሉ በብሉይ ኪዳን ውስጥ። አንዱ የኃጢአት ስርየት ነው። የኃጢአት ስርየት ውስጥ የማዳን ስራ በጥላው ውስጥ ነበር፣ በብሉይ ኪዳን ውስጥ ነበር እና በጊዜ ትመጣለህ ካህኑ ጋር። ካህኑ የሚያይልክ ያንተን ኃጢአት አይደለም የሚጠይቀው፣ ስንት ኃጢአት ሰርተሃል አይደለም የሚልክ፣ ይዘህ የቀረብከውን አብ እግዚአብሔር ጋር የሚታየውን በጉን ነው የሚያየው። እንከን የሌለበት በግ መሆኑን ነው check የሚያደርግልህ። ስለዚህ መጥቶ የተሰቀለልን ደግሞ ምንም እንከን የሌለበት፣ በኃጢአት ሁሉ ተፈትሾ ኃጢአት ያልተገኘበት መዳኛ ኢየሱስ ነው። ታስታውሳለህ? አዳም አታድርግ የተባለውን ካደረገ በኋላ ቁርበት ነው የለበሰው። ኃጢአቱን ለመሸፈን ቅጠል ለበሰ። በራሱ ሰርቶ ቅጠል ነው የለበሰው። እግዚአብሔር ግን በአብ ፊት የሚታይ አንድ አለ። ኢየሱስ አዳምን ያለበሰው ቁርበት ነው። ስለዚህ የሚታይ ቁርበት አለ ኢየሱስ የሚባል፣ ያን ለብሰክ ነው። እኛ በክርስቶስ ኢየሱስ ሆነን የእግዚአብሔር ጽድቅ ነን ስንል እኛ ጽድቅ አለን ማለት ሳይሆን የክርስቶስ ኢየሱስ ማንነት አሁን ለኛ ሆኗል። የሚታይልን እሱ ነው። ካህናችን እሱ ነው። ይዞት የገባው የራሱን ደም ነው። ስለዚህ እምንድነው በክርስቶስ ኢየሱስ ነው። መጽሐፍ ቅዱስ ሲናገር ሮሜ 3 ላይ ሁሉ ኃጢአትን ሰርቷል ይላል። ሮሜ 1 ላይ ከሮሜ 1 እስከ ሮሜ 2 ግማሽ ድረስ አሕዛብን ምን ያክል ኃጢአት ውስጥ እንደሆኑ ይናገርና ሮሜ 2 ከግማሽ ጀምሮ ደግሞ አይሁዶችም እናንተም ልክ እንደ አሕዛብ ኃጢአተኛ ናችሁ እያለ ይናገራል። ሮሜ 3 ላይ ግን ሁሉን ዘግቶታል። ከምን በታች አድርጎ? ከኃጢአት በታች አድርጎ። ሰው ሊድንበት የሚችል መንገድ ኢየሱስ ክርስቶስ ብቻ ነው። ጸጋው በእምነት አድኗቸዋል ነው የሚለው። ጸጋው ከኛ አይደለም፣ ስጦታ ነው። ከሰማይ ነው ድነት የመጣልን። በብሉይ ኪዳን ቅድስና ስራ ከሰው ወደ እግዚአብሔር ነው፣ ከሰማይ ወደ እግዚአብሔር ነው። በአዲስ ኪዳን ግን ቅድስና፣ ጽድቅ፣ ስራ ከሰማይ አልቆ የመጣ ስጦታ ነው። ይህን ከሰማይ የመጣውን ስጦታ ስትቀበል የእግዚአብሔር ልጅ ትሆናለህ። በመንፈስ ቅዱስ ትታጠባለህ። በሰማያዊ ስፍራ በአብ ቀኝ በክርስቶስ ኢየሱስ ሆነህ ትቀመጣለህ። በክርስቶስ የእግዚአብሔር ጽድቅ ትሆናለህ። በክርስቶስ የእግዚአብሔር ቅዱስ ትሆናለህ። አብርሽ በጣም ደስ ብለኸኛል። በጣም ወድጄሃለሁ። በጣም ሲበዛ የእውነት ሰው ቅን ነህ። መምህርን በውስጥ አውረው፣ እኔም እጽፍልሃለሁ፣ አውራሃለሁ፣ እናወራለን። ማለት የእስራኤልን ሕዝቦች ታስታውሳለህ መምህር? መጽሐፍት ይዘው ወደ 39 መጽሐፍት ይዘው መጽሐፉ የሚያወራው ስለ ክርስቶስ ኢየሱስ ነው። የያዙት መጽሐፍ ርዕሱ በትልቁ ኢየሱስ ነው የሚባለው። ክርስቶስ ሲመጣ አናቅህም አሉት። ቅድም እያልክ ነበር። ክርስቶስ መጥቶ አብርሃምን ከወንዝ ማዶ ተቀምጦ ሳለ ጣዖት በሚያመልክበት ቦታ ከኡር ቦታ ጠርቶ አምጥቶት አብርሃምን ራሱ የጠራው፣ አብርሃምን ራሱ የቀደሰው ኢየሱስ በመካከላቸው መጥቶ አናቅህም አሉት። እኛ አባታችን አብርሃም አለ፣ ዳዊት አለ፣ ሕግ ተሰጥቶናል፣ የተቀደስነን፣ የመቅደስ ስርዓት አለ፣ አንተ አታስፈልገንም አሉት። የያዙት መጽሐፍ ስለ ክርስቶስ ኢየሱስ የሚያወራ ነው። አንድ እስራኤላዊ ከ7 ዓመቱ ለተከታታይ ለ5 ዓመት እስከ 12 እስከ 13 ዓመቱ ቶራ ትምህርት ቤት ገብቶ ብሉይ ኪዳንን በደንብ ጠንቅቆ ያውቃል። በጣም የሚያሳዝነው ግን ርዕሱን አያውቁትም። ኢየሱስ የሚለውን ስም ረስተውታል። ኢየሱስ የሚለውን ርዕስ ረስተውታል። እናንተ በመጽሐፍት የዘላለም ሕይወት የሚገኝ ይመስላችኋል። መጽሐፍትን ታነባላችሁ፣ ትመረምራላችሁ፣ ሕይወት እንደሆንላችሁ ግን እኔ ጋር አልደረሳችሁ። አየው፣ ሰው መጽሐፍ ቅዱስ ይዞ ሰው እግዚአብሔር እያለ ይሄን ጌታ አያውቀውም። አብርሽዬ ይሄ ነው አሁንም ያጋጠመን። ቅድም ወንድሞቻችንን ሰምተሃል። ብሉይ ኪዳን የኛ ነው ይለዋል፣ ኦሪት የኛ ነው ይለዋል፣ ሕግ የኛ ነው ይለዋል፣ የመቅደስ ስርዓት የኛ ነው ይለዋል። ስትጠይቃቸው አይመልሱልህም። መምህር በመረጃ ነበር ሲናገረው የነበሩት። ኤርማያስ በመረጃ ነበር ሲናገር የነበረው የተጻፈ ስለሆነ፣ ሊሸፈን ሊሻር የማይችል ስለሆነ። አብርሃም በጣም ትልቅ respect አለኝ። መምህር ማውራው በውስጥ አውራን፣ በደንብ እናወራለን በውስጥ።
አብርሽ የት ነው ያለው አብርሃም?
አዲስ አበባ ነኝ ያለሁት።
የት ሰፈር አካባቢ ነው? እሺ already ለነገሩ በውስጥ ስልክን ብትልክልን ልናገኝህ እንችላለን። እኛ አዲስ አበባ ነው ያለነው፣ ልንጨዋወት እንችላለን። ጨክንና ወስን። የነፍስ ጉዳይ ሁለተኛ በላጲስ የምታጠፋው የምታስተካክለው ነገር አይደለም። ማንም ሰው መጽሐፍ እንደሚል በኢየሱስ የሚያምን የዘላለም ሕይወት አለው። የማናችንም ውጣ ውረድ መጨረሻ የዘላለም ሕይወት ለማግኘት ነው። So የዘላለም ሕይወት የምትፈልግ ከሆነ መጨከንና መወሰን ይጠይቃል። በሌላ በማናቸውም መንገድ መጽደቅ ስላልተቻለ ኢየሱስ በስጋው ሞትን በምትክ ስለወሰደልን ለኃጢአታችን ዋጋ ለኃጢአተኛው ቤዛ ምትክ ሆኖ ስለመጣ እግዚአብሔር ነገሩን ሲደመድም በእርሱ የሚያምን የዘላለም ሕይወት አለው አለ። አብርሽ፣ የምትጨክን የምትወስን ከሆነ ጌታ ክርስቶስን ተቀበል። ጨክን፣ ቀን አትቅጠር። የመዳን ቀን ዛሬ ነው፣ አሁን ነው። እና ደግሞ እንደዚህ የተረዳህ እዚህ የደረስክ ከሆነ ጨክነህ ውጣለት። ብዙዎቻችን በመጨከናችን ነው ከኢየሱስ ጋር ለመቆየት የቻልነው። ስለዚህ በዚህ ጉዳይ ላይ እንደው የምትለን ካለ ንገረኝ እስቲ። ፈቃድ ከሆነ ዛሬ ልትወስን ትችላለህ። አብርሽ።
ኔትወርኬ ነው እና በነገራችን ላይ እኔ ኤርሚን በደንብ ነበር የምከታተለው። ወንድም ዳዊትን እና ነቢይ ጥላሁንን በደንብ ነው የምከታተለው ዩቲዩብ ላይ እና ቲክቶክ ላይ ማለት ነው። እና በእነሱ አማካኝነት እኔ በይፋ church አልሄድኩም ወይ ጌታን አልተቀበልኩም እንጂ በራሴ እኔ ጌታን ተቀብዬ ምን ብዬ ከራሴ ጋር እየቀጠልኩ ነበር። ነገር ግን መጨከን ብቻ ሳይሆን ምንም ሁለት ደቂቃ መቆየት አልፈልግም። በቃ ያለ ጉድ እኔ ያለ ጉድ አይቻለሁ። እስከ ዛሬም የተማርኩትም በቂ ነው። ለመውጣት ዝግጁ ነኝ። እኔ ምንም ችግር የለብኝም። በቃ።
ስለዚህ ይኸውልህ፣ እንደዚህ አይነት ከደረስክ ቁርጥ ብለህ አዲስ አበባ ከሚገኙ አንተ ልብ ባረፈበት አካባቢ ሄደህ ወስን፣ ጨክን፣ በአደባባይ መስክርለት። ጌታ ክርስቶስን ተቀብያለሁ ብለህ አውጅለት። አየህ፣ ለሚመሰክር ጭምር ነው የዘላለም ሕይወት ይላልና እሱን ወስን። እኔ አሁን አላስገድድህም። ወይም ደግሞ ኤርምያስ በሚገባበት ጊዜ ግባና ይሄን ታሪክህን ይሄንን በእርሱ እንደተማርክ ንገረውና አደባባይ ላይ ነው። ምንም የሚያሳፍር ነገር አይደለም። ስለ ኢየሱስ በኤርምያስ ቤት ውስጥ ጌታ ክርስቶስን በአደባባይ ተቀብለህ ሕይወትህን አትርፍ። እግዚአብሔር ይባርክህ። ይህንን እውቀት የሰጠ በጣም ደስ ብሎኛል። እግዚአብሔርን ነው የማመሰግነው። ተባረክልኝ። ሰለሞን፣ ወደ አንተ እንምጣ።
አሜን። ተባረኩ።
አሜን።
ሰላም መምህርዬ፣ እንዴት ናችሁ? ሰላም ብያለሁ። ክርስቲያን፣ አብርሃም፣ ሁላችሁንም ሰላም ብያለሁ። ይሰማል ድምጼ?
ሰላም ብለናል። ሶል ይሰማል።
Yeah፣ ጌታ ይባርካችሁ። So የገባሁት እንኳን በጣም ተሯሩጬ አብርሃም በጣም ያው ልቡ touch እንደሆነ እና ደግሞ ጌታን ለመቀበል ምንም እንዳልቀረው በጣም ስላወኩኝ ከ library ነው ሮጬ የወጣሁት። ክርስቲያን በውስጥ ምናምን ሲለው we don't know what happen next after a second እና በዚህ ልክ ደቂቃ መቆየት አልፈልግም ያለ ሰው I know። እኔ ኤርሚ ቤት ማታ መጥቶ ጌታን ቢቀበል ደስ ይለኛል፣ ግን at least ምንም መዋልና ማደር አያስፈልገውም የሚለው ነገር ስለገባኝ እሱ ልወተውቶ ነበር የገባሁት። ግን እሱ already ደቂቃ አልቆይም ስል ንግግሬን አሳጣኝ ማለት ነው። ጌታ ይባረክ። መናገር የምፈልገው ግን maybe በዚሁ ይሄ የማሲንቆና የክራር ጉዳይ ያው ነጠላው historically ማን እንደሰራው አሁንም currently ማን እንደሚያመርተው ይታወቃል። Especially በመጽሐፍ ቅዱስ ላይ የተጠቀሱት እነዚህ ክራር ምንድነው፣ especially ማሲንቆ፣ ጸናጽል፣ ሌሎቹም አይታችኋል። ብዙ ጊዜ ይሄ ባላገሩ አይዶል ምናምን ተብሎ መጨረሻ ዙሩ ሲከር፣ የሚገርማችሁ ነገር በዓለማዊ ዘፈን እንኳን ዙሩ ሲከር መጨረሻ በባህላዊ ዘፈኑ ይባላል። እና አንድ ቀን የኢትዮጵያ ኦርቶዶክስ ቤተክርስቲያን ወጥታ መግለጫ ሰጥታ አታውቅም። አንድም ቀን ተቃውማ አታውቅም። Never, okay። አንድ ቀን ባላገሩ ለምን ተጠቀመ? The same ከበሮ፣ the same ክራር፣ even ሌሎች ሌሎችንም ነገሮች ማለት ነው። ባህላዊ ልብሱን አዝማሪ ሲለብሰው አንድም ቀን ነጭ ልብስ ለብሶ ለምን ዘፈነ ተብሎ ዘፋኞቻችን በየበዓሉ በየምኑ ሲለብሱት never አንድም ሰው ተንጫጭቶ አያውቅም።
ጉዳዩ guys ይሄ ሰበብ ነው። ቅድም አንድ እህቴ ተናግራለች። ኢየሱስን ነው የሚጠሉት። Literally የምነግራችሁ እናንተ ስሙ ስለሚጠራ እዛ ቤት አብ ወልድ መንፈስ ቅዱስ የሚባል ስላለ ስሙ ስለሚጠራ የሚወዱ ይመስላችኋል። Never። ጉዳዩ ኢየሱስን ከመጥላት ጋር ከጀርባ ያለው መንፈስ እያሳበበ ኢየሱስን ነው የሚያሳድደው እንጂማ really የ material ጉዳይ ቢሆን ኖሮ ያኔ ባላገሩ ላይ ጮው ነበረ፣ ዘፋኙ ላይ ጮው ነበረ፣ ብዙ ግርግር ይመጣ ነበረ። ኦርቶዶክስ ብቻ ነበር የሚለብሰው ማለት ነው። ግን አይደለም ጉዳዩ የኢየሱስ ስም ለምን ተነሳ፣ ለምን የፍጡር አምልኮ ለሚገባው ለጌታ ለኢየሱስ ለምን ተሰጠ የሚል ነው። እና ጌታ ኢየሱስ ክርስቶስ ይባርካችሁ። መጽሐፍ ቅዱስ እስትንፋስ ያለው እግዚአብሔርን ያመስግን። በ every በምንም አይነት ሁኔታ ጌታን ብቻ ነው የምናመሰግነው። ምንም ለበስን ምንም ያዝን፣ ዋናው አምልኳችን ለጌታ ነው። የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉ ተብሎ እንደተጻፈ በእርሱ በኩል ነው የሚለው ነው። በእርሱ እግዚአብሔር አብን ሁሌ እያመሰገናችሁ ነው የሚለው። ስለዚህ በክርስቶስ በኩል የሚያልፍ ነው እንጂ በማሲንቆ በኩል ስላለፈ አይደለም ጌታ የሚሰማው። እዝናት በነጭ ልብስ በኩል አይደለም፣ አይደለም፣ በክርስቶስ በኩል እያንዳንዱ ነገር በዚህ በሕያው ስም በኩል ሲያልፍ ነውና ተባረኩ። አሁን አናረዝምም፣ መምህርም ደክሟል። አብርሃም ግን ማታ እንድትመጣና maybe እኔ follow አድርጌያለሁ፣ follow back አድርገኝ፣ ማታ share አደርግልሃለሁ ወይ?
ቶልዬ እንደው ይቅርታና መምህርም ስላላችሁ ሁለታችሁ የመዳን ቀን ዛሬ ነው ነው የሚለው የእግዚአብሔር ቃልና ከሰከንድ በኋላ ምን happen እንደሚያደርግ አናውቅም። ኤርሚ ቤት ይገባል፣ በሰፊው ምስክርነትም ይሰጣል። ግን አሁን ንስሐ ሰው ብታስገባ ወይ መምህር ደስ ይለኛል፣ ምን እንደሚፈጠር ስለማይታወቅ።
እኔ ምንድን ነው ለማድረግ ያሰብኩትኝ ልጁ አንዳንድ ጊዜ ልባችን ባረፈበት አካባቢ እንዲሆን ስላሰብኩ ብቻ ነው እንጂ እኔ ቅድምም አንተ እንደውም ንስሐ አስገባው ብዬ ለአንተ የሰጠሁህ ለዚህ ነበረ። ወንድማችን አብርሃም ደስ የሚለው ከሆነ፣ ፈቃዱ ከሆነ አሁኑኑ ንስሐ በመግባት ማወጅ ይችላል። ነገር ግን ደጋግሞ ሲናገር እንደሰማሁት በኤርምያስ በኩል እውነትን እንደተረዳ፣ ከኤርምያስ ጋር በቃ ልቡ እንዳረፈ ስለነገረን ስለወሰነ ችግር የለውም ከሚል አንጻር ነው። ስለዚህ እኔ አብርሽ ምናልባት follow ለማድረግ አሁንም በተረዳህባቸው እና ደስ በሚለው አካባቢ ታደርጋለህ። ቃል ኪዳን ለመግባት በኋላ ኤርሚ ጋር ለመምጣት ፈቃደኛ ነህ?
ኧረ ጣጣ የለውም እመጣለሁ።
Thank you። ስለዚህ ወንድሞቼ ተውት፣ ደስ ባለው እና ልቡ ባረፈበት already የጨረሰ ሰው ስለሆነ ማታ ትገባና ምስክርነትን ትሰጥና ታውጃለህ። ታሪክ ይቀየራል። በጣም የሚገርም ልክ ስንወስን ብዙ ነገሮች shift ያደርጋሉ። በህይወታችን ያየነው እንደዚህ ነው። ስንልመጠመጥ እዚያ ያኔ እያለን ውስጥ እያለን እንዲህና እንዲህ ብለን ስንል ብዙ ነገር ነው lose ያደረግነው። ነገር ግን ጭክን ብለን ጭክን ብለን ኢየሱስ የህይወቴ ጌታ ነው ብለን ስንወጣ I think እግዚአብሔር አይኖቻችንን፣ አእምሯችንን፣ ልቦናችንን ከፈተ። እንደዚህ ነው የሚሆነው። ማታ እንጠብቃለን፣ ሁላችን እንገባለን። እግዚአብሔርን እናመሰግናለን። በእውነት እኔ ከልቤ እግዚአብሔርን አመሰግናለሁ። እግዚአብሔር እየሰራ ነው። በየማህበራዊ ሚዲያ የሚነገሩ የምንጨዋወታቸው ነገሮች በሙሉ የሰውን ህይወት እየለወጠ ነው። እኔ እዚህ በማገለግልበት አገልግሎት ከሳቴ ብርሃን ውስጥ በዚህ በማህበራዊ ሚዲያ የተገኙ ሰዎች እየመጡ ክትትል ትምህርት እየተማሩ ነው። አሁን እኛ ጋር ትላልቅ ሰዎች አባቶችና በቃን ሚስጥሩን አየነው። ድሮ ስትናገሩ እኛ አይገባንም ነበር። በቃ አሁን ገለጠልን፣ ብርሃን መጣ። ብርሃን ስለመጣ ነገሮች ሁሉ አደባባይ ወጡ። አሁን መሸፈን አይቻልም። አይ እግዚአብሔር ብርሃን ነው አይደለም? ብርሃን ስለበራ ነገሮች ሁሉ ተገለጡ፣ አደባባይ ወጡ። ከኢየሩሳሌም የመጣ መስቀል፣ ከዮርዳኖስ የመጣ ጸበል እያልን ያወናበድንበት ዘመን ፀሐይ መታው። ከዚህ በኋላ መጋረድ አይችልም፣ መሸፈን አይችልም። ኢየሱስ ብቻውን መቅደሱን ይወርሳል። ወንጌል ብቻውን አውደ ምሕረቱን ይወርሰዋል። ይሄ ጊዜው የኢየሱስ ነው። አሁን እኔ እንዲያውም የምለው ጌታን አወቅን የምንል ሰዎች ወገባችንን ታጥቀን የወንጌል ጫማችንን አድርገን ለዚህ ዘመቻ እንነሳ። ታሪክ ተቀይሯል። ባልጠበቅነው መንገድ ነው እግዚአብሔር የመጣው። አሁን ማንም ሰው ገጠር ገበሬው ጋር ሂዱ፣ ወሬው ስለ ኢየሱስ ነው። ሕፃናት ሂዱ፣ መዋለ ሕፃናት ግቢ፣ ወሬው ስለ ኢየሱስ ነው። በጣም የደነቀኝ ነገር ነው። እግዚአብሔር መጥቷል። ሁልጊዜ የምለው ልበላችሁ፣ እግዚአብሔር እዚች ሀገር ለመምጣቱ ማስረጃዬ የመጀመሪያው ነገር በሁሉም ስፍራ ስለ እግዚአብሔር መወራት ይጀምራል። ወሬው፣ ጨዋታው ሁሉ ቤተ መንግስት አካባቢ፣ ፖለቲከኞች አካባቢ፣ ተቃዋሚዎች አካባቢ፣ even እስላሞች አካባቢ፣ ኢየሱስን የማይወዱት አካባቢ ርዕሱ ኢየሱስ ይሆናል። Why? እግዚአብሔር ወደ ምድር መጥቷል። ሊከለክለው የሚችለው ስለሌለ ጨዋታ ሁሉ ይቀየራል። ሂዱ፣ በፈለጋችሁት መጠጥ ቤት ሂዱ፣ ስለ እግዚአብሔር ነው፣ ስለ ኢየሱስ ነው አሁን የሚወራው። እግዚአብሔርን እናመሰግናለን። በሚደንቅ ስፍራ በማትጠብቁት ገበሬዎች አካባቢ ገጠር ሂዱ፣ ስለ ኢየሱስ ነው የሚወራው። አንዱ እግዚአብሔር ለመምጣቱ ምልክቱ ርዕሱ ኢየሱስ ይሆናል። ጨዋታው ኢየሱስ ይሆናል። በየመንገዱ ሂዱ፣ ትራፊክም በአካባቢ በፈለጋችሁት ሂዱ፣ ወሬው ስለ ኢየሱስ ነው፣ ስለ ሃይማኖት ነው። ለምን? እግዚአብሔር ስለመጣ። ሁለተኛ እግዚአብሔር መምጣቱን እኔ የተረዳሁበትና አሜን ብዬ የተቀበልኩበት በጣም የተሰወሩ የተደበቁ ነውረኛ እንኳን የምንላቸው ነገሮች አደባባይ ላይ ፀሐይ መታቸው። ለምን? አሁን እንደነቃለን። የጳጳሳቱ ችግር፣ የካህናቱ ችግር ምናምን፣ ዝሙቱ፣ የ80 ዓመቱ የ6 ዓመት ደፈሩ ምናምን የምንለው ድሮ ስላልነበረ አይደለም፣ ነበረ ነበረ። ታዲያ አሁን ለምንድን ነው ያላየነው? ተሰውሮ በጨለማ ነበረ። አሁን ግን ብርሃን መጥቷል። ሊጋረድ በማይችል ብርሃን ነገሮች አደባባይ ወጥተዋል። አሁን ኦርቶዶክሳውያን አባቶቻችን የሚይዙትን የሚጨብጡት ያጡት ነገሮች ሁሉ ስለተገለጡ ነው። ልንሸፍነው አንችልም፣ ልንደብቀው አንችልም እንዳሉት። ስለዚህ ወንድሞቼ በጣም ተዘጋጁ። ይሄ ነገር ሊፈነዳ ጥቂት ነው የቀረው። ከ30 ምናምን ዓመት በኋላ እግዚአብሔር በሚገርም ሁኔታ ወደ ኦርቶዶክስ መጥቷል። ውርውር የሚሉ ተቃዋሚዎች ሊያግዱን አይችሉም። ኢየሱስ ብቻውን የሚሰበክበት ቀን ቀርቧል። እንዲህ ይላሉ፣ ቤተ ክርስቲያኒቱ ያላት እድል መታደስ ነው። መታደስን እምቢ ብትል መከፈል ነው። መታደስና መከፈልን እምቢ የምትል ከሆነ ግን ባላወራው ደስ የሚለኝ መፍረስ የሚባል መጥፋት የሚባል ነገር አለ። አጥቢያዊት ቤተክርስቲያን ልትበተን ትችላለች። ስለዚህ እዚህ ውስጥ ያላችሁ ኦርቶዶክሳውያን እናንተ እንደምትሉት የምንጮኸው ዶላር ስለምናገኝ አይደለም። እንደዚህ የምንለፈልፈው የሆነ ጥቅም ስላገኘን አይደለም። እንዲያውም ከቤተ ክርስቲያን ባንወጣ የበለጠ ጥቅምና ክብር ነበረን። የምንናገረው የገባን ገብቶን እንድትካፈሉት ነው። የምናወራው ስለ ሕይወት ቃል ነው። ስለዚህ ኦርቶዶክሳውያን ያላችሁ እዚህ ውስጥ በጌታ ፍቅር የመዳን ቀን ዛሬ ነው። የተወደደ ሰዓት አሁን ነው። ጌታ ክርስቶስን በመቀበል ነፍሳችሁን አድኑ። መጽሐፍ እንደሚል በልጁ የሚያምን የዘላለም ሕይወት አለው። የመጽሐፍ ቅዱስ ዋና መልእክት ይሄ ነው። ስለዚህ ኦርቶዶክሳውያን የሆናችሁ ጌታ ክርስቶስን እንቀበላለን እውነት ነው የምትሉ ሰዎች አትፈሩ፣ አያሳፍራችሁም። ኢየሱስ ወስኑ፣ ጨክኑ፣ እንደ ወንድማችን እንደ አብርሃም አውጡ፣ እጆቻችሁን ስጡ፣ ተሸነፉለት ለኢየሱስ። ያዋጣል። የመጨረሻው ጊዜ እንደደረሰ እናውቃለን። መሄጃችንን ተረድተናል። መሄጃቸውን ባላወቁ ሰዎች ስር ገብታችሁ ሕይወታችሁን አታጥፉ፣ አታጥፉ ሕይወታችሁን። ኦርቶዶክሳውያን ሰዎች እንዲህ ይላሉ፣ ድናችኋል ወይ? አዎ። ጸድቃችኋል ወይ? አልጸደቅንም። እሺ መንግሥተ ሰማያት ገብታችኋል፣ ከእግዚአብሔር ጋር ታርቃችኋል ወይ? እሱን የሚያውቀው መጨረሻ አምላክ ነው ይላሉ። መጨረሻውን ያላወቃችሁትን ነገር አትስበኩ። ዛሬ እኔ በድፍረት እነግራችኋለሁ። ፍጻሜውን አውቄው ተረድቼው የገባሁበትን መንግሥት እሰብክላችኋለሁ። የሰማነው ያየነው የተመለከትነው እጆቻችን የዳሰሱትን እናወራለን። እኔ በእግዚአብሔር ቀኝ እንዳለሁ አምኜ እነግራችኋለሁ። ወደማይታወቅ አገር አይውሰዷችሁ። ብዙ ካህናት ሲናገሩ ሰምቻለሁ። መጽደቃችንን የሚያውቀው አምላክ ነው ይላሉ። አምላክማ አውቆ ገልጦ ሰጠን። ምን ብሎ? በልጁ የሚያምን የዘላለም ሕይወት አለ። የእግዚአብሔርን ጽድቅ በማመን ማለትም በኢየሱስ በማመን ይገኛል ብሎ ነገረን። አሜን ብሎ መቀበል ይሄንን ውጤት ያመጣል። ስለዚህ ወንድሞቼ ኦርቶዶክሳውያን ደግሜ ነግራችኋለሁ፣ ወዴት እየወሰዷችሁ እንደሆነ በማያውቁ ሰዎች እግር ስር ተቀምጣችሁ ዘመናችሁ አይለቅ፣ አምልጡ። እናንተ ካህናትም ስሙኝ፣ እዚህ ውስጥ ካላችሁ ህዝቡን ልቀቁት፣ ወደ ኢየሱስ ይሂድ፣ ልቀቁት። ያልቻላችሁትን ቀንበር አትጫኑበት። ክርስትና ግልጽ፣ አጭርና ቀላል መልእክት ነው። አንድ ነገር ብቻ ነው። ሰው ሁሉ ኃጢአተኛ ነው። በራሱ መጽደቅ አይችልም። እግዚአብሔር የሰውን ልጅ ስለወደደ የመዳኛ መንገድ ኢየሱስን ላከው። እሱም የዓለምን ኃጢአት ተሸክሞ በመስቀል ላይ ዋለ። እግዚአብሔርም በክርስቶስ በኩል የሚመጡትን ሊቀበል ወሰነ። እንዲህ ተብሎ ታወጀ። እግዚአብሔር በእርሱ የሚያምኑት የዘላለም ሕይወት ይኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለምን ወዷልና። በልጁ የሚያምን አይፈረድበትም። የማያምን ግን በአንዱ ልጅ ስላላመነ አሁን ተፈርዶበታል። ዛሬ የማውጀው ከፍርድ እንድትድኑ ነው። ወዴት እንደሚወስዷችሁ በማያውቁ ሰዎች እግር ስር ተቀምጣችሁ ዘመናችሁ ከማለቁ፣ የፍርድ ጊዜ ከመምጣቱ በፊት ከፍርድ እንድታመልጡ ዛሬውኑ በኢየሱስ እመኑ። ኢየሱስ ያለው ሕይወት አለው። ኢየሱስ የሌለው ሕይወት የለውም። ለወንድሞቼ ለኦርቶዶክሳውያን ይሄ ነው። ለወንጌላውያን ማሳሰቢያን ተናግሬ እየጠቀለልኩ እሄዳለሁ። ኦርቶዶክስ ማን ነው ወንጌላውያን የሆናችሁ ሰዎች በብዙ ጥያቄ ተይዘን ይሄ የእግዚአብሔር የእንቅስቃሴ ጊዜ እንዳያመልጥ ነቅተን እንጠብቅ። እግዚአብሔር አንድ movement እያስነሳ ነው። እመኑኝ፣ በእስልምናውም እያስነሳ ነው፣ በኦርቶዶክስ እያስነሳ ነው፣ በካቶሊክ እያስነሳ ነው፣ even በፕሮቴስታንት እያስነሳ ነው። ይሄን አዲስ የሆነ ንቅናቄ ነገር ሁሉ ለኢየሱስ ብቻ የሚል፣ ከሚበላ ከሚጠጣ ነገር ከቁስ ነገር ራሱን ያገለለ ትውልድ የሚነሳበት ዘመን አሁን መጥቷል። ስለዚህ ተዘጋጁ። መንፈሳችሁ ይዘጋጅ፣ ነፍሳችሁ ይዘጋጅ። ኦርቶዶክሳውያን በገፍ እየጎረፉ ነው። ስለዚህ ወንድሞቼ ወንጌላውያን ተዘጋጁ፣ ለዚህኛው እንቅስቃሴ ተዘጋጁ። ጌታ ክርስቶስ ለዘላለም የተባረከ ይሁን። በጣም አመሰግናችኋለሁ። በጣም አከብራችኋለሁ። ረጅም ሰዓት ቆይተናል። ረጅም ሰዓት ነው የቆየነው። ወደ መጨረሻው አካባቢ እየመጣን ያለ ነው። አዳዲስ ሰዎችን ማስገባት አልችልም። እንደው በዚህ ጉዳይ ላይ ማሳሰቢያ በመስጠት፣ ጌታ ክርስቶስን እንዲያውቁ እንዲቀበሉ ማሳሰቢያ በመስጠት ጥቂት ጥቂት ደቂቃ ልስጣችሁና ክርስቲያንና ሶል እናንተ ሰዎችን ጋብዙ እና ወደ መጨረሻው እንመጣለን። በመጀመሪያ ለሶል ልስጥህና ሶል የሚሰማህን ባጭሩ እና ጥሪ አድርግላቸው። ከዚያ በኋላ ክርስቲያን ታደርጋለህ እና እንጨርሳለን። እግዚአብሔር ይባርካችሁ። እሺ።
ሶል ቀጥል። ሶል አይሰማም። Mute ኡን አንሳ ሶል።
Okay፣ ውስጥ ነበርኩኝና ድምፅ ቀንሽ ምንድን ነው ያሉኝ መምህር ክርስቲያን?
አሁን ፍጻሜ ላይ ስለደረስን okay፣ አንድ እስቲ አንዴ ጠብቀው። ማን ነው መምህር አብርሃም ምን እያሉ ነው? አላወቅኩም እኔ።
መምህር አብርሃም እየጠበቀ ነው። ጌታን ይቀበል ወይስ መምህር አብርሃም ማንን ነው የሚለው? ጽናት ምን እያልከን ነው?
No, no, no፣ አብርሃምን ነው። ይሄ ውስጥ ያለውን ነው የሚጠይቀን። እሺ thank you። ውስጥ ያለው ጋር ተነጋግረናል። Okay፣ እኔ አሁን መጨረሻዬ ነው። እሺ በለጠ መኩሪያ ምን እስቲ በለጠ አንዴ እናስገባውና ምን እንደሆነ እንጠይቃቸው። እኔ ያልኩት ምንድነው ሶልና ክርስቲያን የመጨረሻ ማሳሰቢያ እየሰጠንን ማጠቃለያ እንድንሰጥ ነው።
እሺ ትንሽ ነገር ልበል ከፈቀድክልኝ መምህር። እኔ ከ30 ዓመት በፊት ወደዚህ ወደ North America ስመጣ ስለ ጌታ ብዙ መሰክር ነበርና ድኖ ጌታን ከተቀበለ በኋላ አጥምቀኝ ሲለኝ እኔ ordained የሆንኩኝ አይደለሁም እና አላጠምቅህም ብየው ያ ሰው ከጥቂት ጊዜ በኋላ ሳይጠመቅ አለፈ። Anyway ጥምቀት ያድናል ለማለት አይደለም። ዛሬም ወንድማችን አብርሃም ልቡ ተዘጋጅቶ እያለ አዎን ኤርሚያስን እኔም እወደዋለሁ፣ ሁላችን እንወደዋለን። ነገር ግን መንፈስ ቅዱስ እንጂ ሰውን convince የሚያደርገው፣ መንፈስ ቅዱስ እንጂ ሰውን ወደ ክርስቶስ የሚጠራው ሰው አይደለም። አዎ ኤርሚያስን ተጠቅሞበት እግዚአብሔር ልቡን አለስልሶታል። ግን ጊዜ መስጠቱ ልክ አይሆንም። ጠላት የሚዘራው እንክርዳድ ይኖራል። አሁኑኑ አብርሃምን ንስሐ ብታስገቡትና ጌታን ተቀብሎ ወደ ጌታ ደስታ ውስጥ ቢገባ ከዛ በኋላ የሚነቀንቀው አይኖርም እና ይሄንን ነው ለማለት የፈለግኩት። ንስሐ አስገቡት፣ ጊዜ አትስጡ ለማለት ነው። Thank you።
እሺ ወዳጄ፣ ጥሩ ነው። እኔ በጣም ደስ ይለኛል። ቅድምም ለማለት የፈለግኩት ይሄንን ነው። ግን ወንድማችን አብርሃም በፍጹም ደስታና ልቡ ፈቅዶ ውሳኔውን የመወሰን ኃላፊነት ስላለበት ለእሱ ነው የሰጠሁት ለወንድሜ አብርሃምና ወንድሜ አብርሃም በተደጋጋሚ ይሄ ነገር መጥቷል። ምን ይመስልሃል?
ኧረ ችግር የለም አልኩኝ እኮ ቅድም፣ እኔ ችግር የለብኝም ብያለሁ።
ስለዚህ አሁን መጸለይ እንችላለን።
እንችላለን። ኧረ
Thank you, thank you። እሺ ወንድሜ ክርስቲያን ለአንተ ልስጥህ።
መምህር አንተ
እ?
አንተ አስገባው መምህር።
እሺ ግድ የለም፣ ግድ የለም፣ እንድትጸልይለት እፈልጋለሁና ጸልይለት። ግድ የለም፣ ችግር የለውም።
መምህር አንተ አስገባው፣ ካልሆነ ሶል።
እሺ ሶልስ?
Okay፣ እኔ እችላለሁ።
እሺ አብረሽ mic ን
Yeah፣ ወንድሜ አብርሃም፣ እንግዲህ ጌታ ኢየሱስ ክርስቶስን መቀበል ማለት እንግዲህ መጽሐፍ ቅዱስ እንደሚናገር በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ብትችል የት ነህ maybe ቤት ከሆንክ ባለበት ቦታ ብትንበረከክ ለጌታ መማረክህን፣ እቺ ቀን በህይወት ማትረሳ ቀን ነች። By the way ዘላለምን የምትወስንባት ቀን ነች እና እኔም እንበረከካለሁ አሁን ባለሁበት። የሚገርም ሆስፒታል ላይ ያለሁት but አንድ ጥግ ላይ ይዤ ደረጃው ጥግ ላይ ነው ተንበርክኬ አሁን ቃል ኪዳን ካንተ ጋር ይሄን ጸሎት የምናደርገውና ብትችል ለጌታ መማረክህን፣ ጉልበት ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ደግሞ ይንበረከክም ዘንድ ነው ተብሎ እንደተጻፈ ራስን እንድታስገዛ እንድትንበረከክ እጠይቅሃለሁ። So ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ ዛሬ በዚች ባመንክባት ቅጽበት እስከ ዛሬ ዘር ነው የተዘራው። ልብህን convince ያደረገው መንፈስ ቅዱስ፣ በእግዚአብሔር ቃል ወደ ህይወት እየመጣው እግዚአብሔር convince ያደረገ መንፈስ ቅዱስ ነው። አሁን ያ convince ያደረገ መንፈስ ቅዱስ ዛሬ ደቂቃ መቆየት አልፈልግም ያልክባትን ያችን ቃል እግዚአብሔር እንደው ወዶና ፈቅዶ ይህንን እድል እንድትጠቀም ከዘላለም ሞት፣ ከዘላለም ጨለማ፣ ከሲኦል እስራት እግዚአብሔር ወደ ዘላለም ብርሃን ከእግዚአብሔር ጋር ለዘላለም ወደ መኖር ውስጥ ትገባለህ በዚህ ቅጽበት ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ክብር ለእግዚአብሔር ይሁን። ወንድሜ አብርሃም አብረን እንጸልይ። ጌታ ኢየሱስ ሆይ በል እስቲ።
ጌታ ኢየሱስ ሆይ፣
አንተ
አንተ
የሕያው የእግዚአብሔር ልጅ እንደሆንክ
የሕያው የእግዚአብሔር ልጅ እንደሆንክ
ስለ ኃጢአቴ
ስለ ኃጢአቴ
በቀራንዮ ላይ
በቀራንዮ ላይ
በመስቀል ላይ
በመስቀል ላይ
እንደተሰቀልክልኝ
እንደተሰቀልክልኝ
አምናለሁ።
አምናለሁ።
በሶስተኛውም ቀን
በሶስተኛውም ቀን
እኔን ስለማጽደቅ
እኔን ስለማጽደቅ
እንደተነሳህ
እንደተነሳህ
አምናለሁ።
አምናለሁ።
ወደ እግዚአብሔር ወደ አባትህ
ወደ እግዚአብሔር ወደ አባትህ
እንዳረክ
እንዳረክ
ዳግመኛ ደግሞ ልትፈርድልኝ እንደምትመጣ
ዳግመኛ ደግሞ እንድትፈርድልኝ ስለምትመጣ
ልትፈርድልኝ እንደምትመጣ
ልትፈርድልኝ እንደምትመጣ
አምናለሁ።
አምናለሁ።
ከዚህ ሰዓት ጀምሮ
ከዚህ ሰዓት ጀምሮ
ሕይወቴን፣
ሕይወቴን፣
ዘመኔን
ዘመኔን
ላንተ ሰጥቻለሁ።
ለአንተ ሰጥቻለሁ።
ስሜን
ስሜን
በሕይወት መዝገብ ላይ
በሕይወት መዝገብ ላይ
ጻፍልኝ።
ጻፍልኝ።
ዓለምን
ዓለምን
ሰይጣንን
ሰይጣንን
እክዳለሁ።
እክዳለሁ።
አንተን ጌታ ኢየሱስን
አንተን ጌታ ኢየሱስን
የሕይወቴ ጌታ
የሕይወቴ ጌታ
አድርጌ
አድርጌ
እቀበልሃለሁ።
እቀበልሃለሁ።
አሜን። አሁን እጅህን በደረት ላይ አድርግና አንድ ደቂቃ ጸልይልሃለሁ። አንተ አሜን ትላለህ። ጌታ ይባረክ። እግዚአብሔር አምላኬ ሆይ ስለ ወንድሜ ስለ አብርሃም አመሰግንሃለሁ። በምህረት እጆች ስለተቀበልኩ አመሰግንሃለሁ። እግዚአብሔር ሆይ አንተ ሰው በተናገረው ቃል ሰውን convince ማድረግ አይሆንም። ነገር ግን በቅዱስ መንፈስህ ወደ ወንድሜ ወደ አብርሃም ሕይወት ስለመጣ አመሰግንሃለሁ። ልጅህን ኢየሱስን ስላበራህለት አመሰግንሃለሁ። የመንፈስ ቅዱስ አብርሆት እግዚአብሔር ሆይ አንተ የመንፈስን አብርሆት በላዩ ላይ ስላደረግህ አመሰግንሃለሁ። ሕይወቱን ከዘላለም ጨለማ ወደ ዘላለም ሕይወት ስለወሰድከው አመሰግንሃለሁ። የሕይወት ለውጥ ስለሚሆንለት አመሰግንሃለሁ። ዘላለም ከአንተ ጋር ስለሚኖር አመሰግንሃለሁ። እግዚአብሔር ሆይ አሁንም ቀሪ ዘመኑን ሁሉ አንተ ተቆጣጠር። እግዚአብሔር አምላክ ሆይ ከአንተ ጋር እንደ አሁን ወደ አንተ እንደመጣ ከአንተ ጋር በኢየሱስ መጨረስ ይሆንለት። ጳውሎስ መጽሐፍ ቅዱስ ሲናገር ሩጫዬን ፈጽሜያለሁ፣ አሁን የጽድቅ አክሊል ይጠብቀኛል ብሎ እስከ መጨረሻው ድረስ እንደሮጠ እግዚአብሔር ሆይ ለጽድቅ እስከ መጨረሻው የሚሮጥ ሕያው ወታደር እንድታደርገው በኢየሱስ ስም እጸልያለሁ። መንፈስህ በኃይል ይምጣበት። እግዚአብሔር አምላክ ሆይ ላንተ የሚኖር የሚጨክን የሚመጡትን ፈተናዎች ሁሉ በጸጋህ የሚቋቋም ሰፊ ትከሻን እንድትሰጠው እግዚአብሔር በጸጋ እንድታበረታው በኢየሱስ ስም እጸልያለሁ። የሱ የሆነ ነገር ሁሉ እግዚአብሔር አምላክ ሆይ የተባረከ ይሁን። ያለው ነገር የተባረከ ይሁን። እግዚአብሔር ሆይ አንተ በሰማያዊ ጠል ስለምትባርከው አመሰግንሃለሁ። በነገር ሁሉ እግዚአብሔር አንተ ቀኙ ስለምትይዝ አመሰግንሃለሁ። የትኛውም የጨለማ አሰራር፣ ከዘር ማንዘር የሚመጣ አጋንንታዊ ስራት፣ የትኛውም እግዚአብሔር አምላክ የክፉ ስራ በጌታ በኢየሱስ ስም ከወንድሜ ከአብርሃም ሕይወት ላይ የፈረሰ ይሁን። ከዚህ ሰዓት ጀምሮ አንተን ከተቀበለበት moment አንስቶ እግዚአብሔር አምላክ ሆይ ገደብ ይሁን፣ ገደብ ይሁን፣ ገደብ ይሁን። በጌታ በኢየሱስ ክርስቶስ ስም መፈታት ይሁንለት። ለዘላለም እግዚአብሔር ሆይ ካንተ ጋር ይኖር ዘንድ በምሕረት እጆች የያዙት በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን አሜን። Thunderstorm።
እሰይ ኢየሱስ።
እግዚአብሔርን በጣም ነው የምናመሰግነው። እግዚአብሔርን በጣም ነው የምናመሰግነው። እግዚአብሔር የተባረከ ይሁን።
አሜን።
የተባረከ ይሁን።
አሜን።
ክብር ለኢየሱስ ይሁን። እግዚአብሔርን በጣም ነው የምናመሰግነው ስለ አብርሃም። አብርሃም ወንድማችን እንኳን ደስ አለህ። መጽሐፍ እንደሚል በክርስቶስ የሚያምን የእግዚአብሔር ልጅ ሆኗል። በክርስቶስ የሚያምን አዲስ ፍጥረት ሆኗል። በክርስቶስ የሚያምን የክርስቶስ አካል ሆኗል። በክርስቶስ የሚያምን የኃጢአት ስርየት አግኝቷል። በክርስቶስ ያመነ እርቅ ከአባቱ ጋር አድርጓል። ርስት በሰማይ ተቀርቶለታል። እነዚህ ሁሉ ስጦታዎች ወደ እርሱ መጥተዋል እንደሚል አንተ የነዚህ ባለቤት አድርገዋል እግዚአብሔር። ለእግዚአብሔር ክብር ይሁን። እንኳን ደስ አለ።
አሜን። እንኳን አብሮ ደስ አለን።
እንኳን ደስ አለ ማለት
በጣም አመሰግናለሁ። እግዚአብሔር ይባርካችሁ።
ተባረክ፣ ተባረክልኝ ወዳጄ፣ እግዚአብሔር ይባርክ። እሺ፣ በጣም አንድ ሰው ቅር ተሰኝቶ ይጽፍ የነበረ ሰው ነው፣ አንድ ፍጹም የተባለ ሰው። እስኪ እሺ፣ ፍጹም እንኳን ደህና መጣህ።
ከዛ በፊት መምህርዬ አብርሃም አንድ ጊዜ ፍጹም አንዴ ማታ maybe ምስክርነቱን መጥቶ መስጠት ይችላል።
እንኳን ደህና
ቅድም እንዳልከው መምህር
ይገባል ይገባል። ሶልዬ ቆይ ጠብቀኝ። አብርሃም ማታ እንደሚገባ ተነጋግረናል። እሺ ቆይ አንዴ ጠብቁኝ። ፍጹም እሺ ቀጥል።
ይሰማል አይደል?
እንኳን ደህና መጣ።
ሶሎሞን መምህር ጌታቸው ይሰማል?
እየሰማን ነው። ቀጥል።
እሺ፣ አዎ፣ ማለት ሶል መምህር ጌታቸው፣ ሁላችሁም አብርሃም እንደምን አላችሁ?
እሺ፣ እግዚአብሔር ይመስገን።
ሁላችንም ደህና ነን። አብርሃም አንተን ተመልሼ ያገኛለሁ። ምናልባት live ስጋብዝ ከመጣ ከእናንተ ግን አሁን እናወራለን ከእናንተ ጋር።
እሺ፣ ከየት ነው? መጀመሪያ ተረጋግተህ ንገረን። ከየት አካባቢ ነው የመጣኸው? በእምነት ኦርቶዶክስ ነህ?
እኔ ኦርቶዶክስ፣ Oriental ኦርቶዶክስ ክርስቲያን ነኝ።
በጣም ጥሩ፣ በጣም ጥሩ። ምንድን ነበረ ሐሳብ ለመናገር የፈለከው? ብዙ እየጻፍክ አይቼ ነበረ።
አዎ።
እሺ፣ ባጭሩ አስረዳ።
እኔ ለማለት
መምህር፣ የተዘራውን ሊለቅም የመጣ ወፍ ነው። ዝም ብለህ እድል አትስጠው፣ አያበላሽ ይህንን ያለውን atmosphere እና እንዳታናግረው።
ኧረ እንደዚህ አትበሉ፣ በእግዚአብሔር ስም። እኔ የምወድ ሰው ነኝ።
አብርሃምም indirect contact እንዳታደርገው፣ አብርሃም አታግኘው።
ግድ የለም፣ ግድ የለም።
በቃ እነ ኤርሚያስ ጋር ገብቶ ይመስክር።
ምን ችግር አለ ቢያወራኝ? እናንተም እኮ አስተምራችሁ እኮ ነው። ኧረ በእግዚአብሔር እንደዚህ አይባልም። በእውነት ይቅርታ ግን እንደዚህ አይባልም።
እሺ፣ ወዳጄ፣ ግድ የለም፣ ግድ የለም።
በለጠ በእግዚአብሔር ስም ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በእውነት ውሸቴን ከሆነ እግዚአብሔር ያውቃል።
ባጭሩ ንገረኝ።
እወዳችኋለሁ፣ አከብራችኋለሁ።
ፍጹም የገባህበትን ንገረን።
ተናገር፣ ተናገር።
እንደገባ ንገረን።
እኔ okay፣ እኔ እንግዲህ ከ Oriental ኦርቶዶክስ በስተቀር ሌላ እውነተኛ ሃይማኖት ነው ብዬ አላምንም። ለምሳሌ
Thank you። ቀጥል።
ሀሳቤ አንደኛው ይሄ ነው።
እሺ።
አዎ፣ ጥንታዊ እና የሆነች ቤተክርስቲያን በኢየሱስ ክርስቶስ የተመሰረተች ቤተክርስቲያን ነች ብዬ አምናለሁ። ለዚህም እንግዲህ ምስክር የማደርገው ወይንም እንደ ማስረጃ አድርጌ ልጠቅስ የሚችለው የሐዋርያዊ የሆነ የክህነት ሰንሰለት አለን። Apostolic succession አለን። ጥምቀቱ ልጅነትን ያሰጣል ብዬ አምናለሁ። ስጋውና ደሙ አማናዊ ነው ብዬ አምናለሁ። ስጋውና ደሙ አማናዊ ነው። በዛም ከኢየሱስ ክርስቶስ ጋር አንድ እንሆናለን ብዬ አምናለሁ። ከዛ ውጪ ደግሞ ካቶሊኮችን በነገራችን ላይ ከኛ ጋራ ትክክለኛ ሃይማኖት ናቸው ብዬ አምናለሁ። ሰው እንደመሆናችን ሰው ቢለየንም ከጥንት ግን አንድ ሆነን መጥተናል። Eastern ኦርቶዶክሶችም እንደዚሁ በመዳን ትምህርት ላይ ልዩነት አለን ብዬ አላምንም። አንዲት ቤተክርስቲያን ነች ነን ብዬ አምናለሁ። ሌሎቹ ከኛ ጋር ቢወጡ ማለት ነው። ከዛ ውጪ ግን ፕሮቴስታንትም ሆነ ከዛ ተከትሎ የሚመጣ በተለይ ትክክለኛ ከሐዋርያት ቅብብሎሽ የሌለው ክህነት ሁሉ ጥምቀቱም ልጅነትን አያሰጥም፣ ስጋውና ደሙም አማናዊ አይደለም፣ ሃይማኖቱም ትክክለኛ ሳይሆን አስቀድሞ ሐዋርያትም ኢየሱስ ክርስቶስም እንደነገረን ሰው ሰራሽ ትምህርት ነው ብዬ አጥብቄ አምናለሁ ማለት ነው።
ተባረክ። በጣም እንደዚሁ እንደው ተረጋግተህ ሀሳብን ስለገለጥክልኝ በጣም ነው የማመሰግንህ። ሁለት ነገሮች ብቻ ነው የምናገረው። የመጀመሪያው ነገር በጣም ደስ ያለኝ ሐዋርያዊ ቅብብሎሽ ያላት ቤተክርስቲያን እሷ ነች፣ ሌላ ከ Oriental አብያተ ክርስቲያናት በስተቀር ሌላ እምነት የለም ብለሃልና ሐዋርያዊ ቅብብሎሽ ወይም ሐዋርያዊ ክህነት አለ እኛ ጋር ብለህ የተናገርከው ላንሳና ሐዋርያት አባቶቻችን ክህነትን፣ ክህነት ማለት ቄስ ማለት አይደለም። ክህነት አገልግሎትን ወይም ሐዋርያነትን የተቀበሉት የተማሩት ትምህርትና አንተ ኦርቶዶክሳዊ የምትላቸው አባቶች ካህናት ክህነታቸውን የተቀበሉት በምን አይነት ትምህርት ነው ብዬ ነው የምጠይቅህ። ለምን ሐዋርያዊ ቅብብሎሽ በቀሚስ አይደለም። ሐዋርያዊ ቅብብሎሽ በቆብ አይደለም። ሐዋርያዊ ቅብብሎሽ በእድሜ አይደለም። ሐዋርያዊ ቅብብሎሽ በሕዝብ ብዛት አይደለም። ሐዋርያዊ ቅብብሎሽ በትምህርት ላይ ነው የሚመሰረተው። የሐዋርያትን ትምህርት እና የሐዋርያትን ትእዛዝ የተቀበሉ ናቸው ቅብብሎሹን አስቀጥለውታል የምንለው። ቅብብሎሽ ደግሞ ማለት እንደ ገመድ እንደ ምንድን ነው እንደ በሬ ሽንት የተቀጣጠለ ማለት አይደለም። በትምህርት የተመሳሰለ ማለት ነው። Okay፣ አንተ ድቁና ቅስና ምናምን ነገር አለ ወዳጄ?
ድቁናም ቅስናም የለኝም እኔ።
አየህ፣ አሁን ሰው ዲያቆን የሚሆንበትን ሰው ቄስ የሚሆንበትን ትምህርት ስለማታውቀው አየህ፣ ስሙን እንጂ በምን ነው ዲያቆን የሆነው፣ በምን ነው ቄስ የሆነው፣ በምን ነው መነኩሴ የሆነው የሚለውን ስለማታውቀው ሐዋርያት አባቶቻችን የተሾሙበት ትምህርት ግን ከጌታ እግር በተማሩት በክርስቶስ ትምህርት፣ እሱም ትምህርት በወንጌል ላይ የተጻፈው የጌታን ንግግር ሰምተው ሐዋርያ ተብለው ተሰየሙ። አየህ፣ ስለዚህ ወዳጄ እኔ እንዲያው ለአንተ ስነግርህ የአንተ ወይም የነበርንበት ዲቁና፣ ቅስና፣ ምንኩስና፣ ጵጵስና ግን ትምህርቱ ወንጌል አይደለም። አየህ፣ 99.9 በተሳሳተ በልብ ወለድ ትምህርት ነው ክህነቱ የሚገኘው። ለምሳሌ አንድ ሰው ዲያቆን የሚሆነው ምን ሲማር ነው ብዬ ብነግርህ እንዳትደነግጥ። የሚማረው ውዳሴ ማርያምን ካጠና ድምፅ ካለው ዲያቆን ይሆናል። በየትኛው መጽሐፍ ነው ውዳሴ ማርያም አጥንቶ ካህን የሚኮነው? አየህ፣ ሐዋርያዊ ቅብብሎች ተቋርጧል የምንለው ትምህርቱ ከንቱ ስለሆነ ነው። Mic ን ዝጋልኝ፣ ዝጋልኝ። እድል ሰጥቼ ተናግራል። ዝጋው mic ን ፍጹም። Thank you። ስለዚህ ዝም ብለህ ስላሉ ብቻ ሐዋርያዊ ቅብብሎሽ የሚባለው በምንድን ነው ብለህ መምህሮችን ጠይቃቸው። በምንድን ነው ሐዋርያዊ ቅብብሎሽ የመጣው? በቆብ አይደለም፣ በቀሚስ አይደለም፣ በመቋሚያ አይደለም፣ በጥምጥም አይደለም፣ በረጅም ዘመን አይደለም። ስለዚህ ወንድሜ ዲቁና የሚሾምበትና ሐዋርያት አባቶቻችን የተሾሙበት ተመሳሳይ ትምህርት አይደለም። በሐዋርያት ጊዜ የነበሩ ዲያቆናት እንኳ የተመረጡት እምነት፣ ጥበብና መንፈስ ቅዱስ የሞላባቸው ናቸው። በእኛ ዘመን ያለው ዲቁና አየህ ደግሞ የሚሰጠው ድምፅ ያለው ዜማ የሚችል እንጂ መጽሐፍ የተማረ እንኳ አይደለም። ለዚህ ነው መጽሐፍ ቅዱስ ሲጠቀስ የሚደነግጡት። ይሄ ሰው ካገባ ቄስ ይሆናል። ከተማረ አይደለም ቄስ የሚሆነው። በደንብ ስማኝ። ካገባ ቄስ ይሆናል፣ ካላገባ መነኩሴ ይሆናል። አየህ፣ መነኩሴ ከሆነ በዚያው ካደገ ጳጳስ ይሆናል። ሳይማር ደቁኖ፣ ሳይማር መንኩሶ፣ ሳይማር ሲፐፕስ ዛሬ እንደሚባለው የክርስቶስ ነገር ሲነሳ ግራ ይጋባል። ስለዚህ ሐዋርያ ቅብብሎሽ የምትሉትን ነገር ወዳጄ አቁመውና ሐዋርያዊ ቅብብሎሽ ያላቸው እነማን እንደሆኑ ላሳይ። ጤናማ ወንጌላውያን ሐዋርያዊ ቅብብሎሽ አላቸው። ለምን? የተጣለው አንስተውታል፣ የተረሳውን አስበውታል። ሐዋርያዊ ቅብብሎሽ ካላቸው ተሐድሳውያን ናቸው። አየህ፣ ተሐድሳውያን ናቸው። ለምንድን ነው? በኦርቶዶክስ የተገፋ የተጣለውን የሐዋርያት ትምህርት ቀስቅሰው አምጥተዋልና። ስለዚህ ቅብብሎሽ በትምህርት እንጂ በእድሜ አይደለም። እድሜን እንደ እውነት ከቆጠራችሁት ከኦርቶዶክስ የሚበልጥ በርካታ እምነቶች አሉ። በርካታ እምነቶች አሉ። ስለዚህ ወንድሜ እንደው የተሳሳተ ውስጥ አታስገባን፣ ከአጀንዳችን አታውጣን። እንደው ደጋግመህ ስለጻፍክ ነው ያስገባሁና አንተ በኦርቶዶክስ እሰጥሃለሁ።
ፍጹም ቆይ። ተናግረሃል። ቆይ።
እሰጥሃለሁ።
አይ እስከ መጨረሻው አስጨርሳለሁ፣ ችግር የለውም።
እሰጥሃለሁ። እሰጥሃለሁ።
አሁን እኛ ደስታችን ሌላ ነው፣ የደስታ ቀን ነው። እናሰናብት እንትን እንበልህ ብለን እንስማ ብለን ነው። ስለዚህ ስማ።
ስለዚህ ወዳጄ ከኦርቶዶክስ ውጭ ሌላ እኔ አልፈልግም ማለት የግል መብት ነው። እውነትን የምትፈልግ ከሆነ ግን ሐዋርያዊ ትምህርት ያለበትን፣ ሐዋርያዊ ቅብብሎሽ ያለበትን፣ መጽሐፍ ቅዱስን የሚያስተምሩ የሚማሩ ያሉበትን መምረጥ ያዋጣሃል። ለምን? ሐዋርያዊ ቅብብሎሽ የሰበከው በኢየሱስ የሚያምን ነው። የሐዋርያ ቅብብሎሽን የጣሉ ሰዎች በቅዱሳን በጻድቃን ያመነ ነው። አየህ፣ ሐዋርያዊ ቅብብሎሽ የሚቀበሉ ሰዎች የሚያምኑት በኢየሱስ የሚያምኑት የኃጢአት ስርየት አላቸው። አሁን አንድ ጥያቄ ልጠይቅህ። ሐዋርያዊ ቅብብሎሽ ካለ ወዳጄ ፍጹም አንተ ድነሃል ወይ? መልስልኝ።
እሺ፣
ድነሃል ወይ?
ይህንን ከመመለሴ በፊት አንዳንድ ያነሳቸው ነገሮች አስተካክዬ አልፍና መጨረሻ ላይ እመልሳለሁ።
እኮ ይኸውልህ ስላልጨረስኩ እኔ በጥያቄ እንድትመልስልኝ፣ ድነሃል ወይ?
Okay፣ አሁን ይህንን ጥያቄ ከመጠየቄ በፊት ግን አንተ ጨርስና እኔ አያይዤ ማንሳት ያለብኝን ነገር አንስቼ መጨረሻ ላይ ጥያቄውንም እመልሳለሁ።
ተባረክልኝ። ይኸውልህ አንዱ
Advantage እኔ ላይ ባትወስድ ደስ ይለኛል። ከይቅርታ ጋር በእግዚአብሔር advantage ባትወስዱ ደስ ይለኛል። አንተ ጨርስና፣ አዎ ጨርስና እኔም አንስቼ ማነሳው ነገር አለ፣ መጨረሻ ላይ መልሳለሁ መልሱንም።
ፍጹም mute አድርገው።
ወይ mute ሳታረግ ስማኝ፣ mute ሳታረግ ስማኝና አንዱ ከንግግሬ ንግግሬን የምገልጥበት አየህ፣ አንተ በሐዋርያዊ ቅብብሎሽ ነው አለን ስላልከኝ ሐዋርያዊ ቅብብሎሽ እንደ ዳን ስለሚያውጅ ድነሃል ወይ ስልህ አዎ ወይም አይደለም በለኝ።
እኔ አልመልስም አላልኩም፣ እመልሳለሁ። ግን ከመመለሴ በፊት ያነሳቸውን ጥያቄዎች አንድ ሁለቱን አንስቼ ለእነሱ መልስ ሰጥቼ ማለፍ ፈልጋለሁ። ወደ 249 ሰው እያዳመጠን ነው።
ለምን ትፈራዋለህ?
እነሱም እንዲሰሙ።
ለምን ትፈራዋለህ? ይሄንን ጥያቄ?
አሃ፣ እኔ እኮ እመልሳለሁ እያልኩ ነው። አልፈራም። በእውነት አንድ ነገር መንገር የፈለኩት ዲያቆን አይደለሁም ማለት ስለ ድቁና ወይ ስለ ክህነት አላውቅም ማለት አይደለም። በነገራችን ላይ
ድነሃል ወይ?
ድኛለሁ፣ እየዳንኩ ነው፣ እድናለሁ።
በጣም ጥሩ አዳምጠኛው። በጣም ጥሩ። ይኸውልህ አሁን ድነሃል አይደለም? አንድ መቼ ነው ድነትን የምታረጋግጠው?
ድኛለሁ ብያለሁ እኮ።
እንዴ እድናለሁ አልከኝ እኮ ገና ደግሞ አየህ፣ ገና ገና ሂደታዊ እንደሆነ ነገርከኝ እኮ። እድናለሁ ካልክ መቼ ነው የምትድነው? አየህ፣ ሐዋርያዊ ቅብብሎሽ ደህንነትን ያረጋገጠ ትምህርት ነው። ወዳጄ ፍጹም እግዚአብሔር ይባርክህ። እንዲያው ስላስቸገርከኝ ነበር ያስገባው። ተባረክልኝ፣ ተባረክልኝ፣ ደህና ሆነልኝ።